Social media marketing agency ያችሁን ከፍታችሁ ለመስራት የሚያስፈልጓችሁ tool ኦች አሉ። አንደኛ Facebook Ads Manager ነው። ሁለተኛ Zoom፣ ሶስተኛ ቴሌግራም፣ አራተኛ Google Calendar፣ አምስተኛ Notion። እነዚህ ለኤጀንሲያችሁ የሚያስፈልጓችሁ tool ኦች ናቸው። እነዚህን በትክክል create አድርጋችሁ setup ማድረግ አለባችሁ ማለት ነው። ሁሉንም ስራችሁን የምትሰሩት በእነዚህ tool ኦች ነው። አሁን እንግዲህ agency ያችሁን setup አድርጋችኋል፣ ስም ሰጥታችሁታል፣ tool ኦቹን አዘጋጅታችኋል ማለት ነው። ከዚህ በኋላ ማድረግ ያለባችሁ ነገር አንደኛ client መፈለግ ነው። ሁለተኛ pricing ማዘጋጀት ነው ማለት ነው። Client ለመፈለግ መጀመሪያ በአካባቢያችሁ ካሉ client ኦች ጋር መስራት ትችላላችሁ። በ sales 100 ሰው አናግራችሁ ከ100 ውስጥ 10ሩ ይችሏችኋል። ከ10ሩ ደግሞ አንዱ ተስማምቶ ስራውን ያሰራችኋል ማለት ነው። ስለዚህ client ስትፈልጉ በጣም ብዙ ሰዎችን ማናገራችሁን እርግጠኛ ሁኑ። አንድ ሰውና ሁለት ሰው አናግራችሁ client ማግኘት አትችሉም። ስለዚህ ከአሁኑ ይህን ነገር understand ማድረግ አለባችሁ ማለት ነው። ሁለተኛው ጥያቄ እንዴት ነው client ኡን የማስከፍለው የሚለው ነው። Client ኡን ለማስከፈል እንዲመቻችሁ መጀመሪያ ፓኬጅ ማዘጋጀት አለባችሁ። ፓኬጁ ላይ ይህን ያህል ዶላር spend ታደርጋለህ፣ ይህን ያህል ውጤት ታገኛለህ ብላችሁ በግልጽ ማስቀመጥ አለባችሁ ማለት ነው። ይህን ያህል click አለው፣ ይህን ያህል impression አለው፣ ይህን ያህል reach አለው ብላችሁ በትክክል ማስቀመጥ አለባችሁ። እነዚህን data ዎች ቅድሚያ ከየት እናገኛቸዋለን ካላችሁ ደግሞ ፌስቡክ ላይ ሂዱና check አድርጉ። ምን ያህል ባስገባነው ዶላር ልክ ለሰዎች ሊያደርስልን እንደሚችል ፌስቡክ ቅድሚያ data ውን ይሰጠናል። ስለዚህ እናንተ እሱን data ትወስዱና ለ client ኡ package ሰርታችሁ መስጠት ትችላላችሁ ማለት ነው። እዚህ ጋር አንድ ማድረግ ያለባችሁ ነገር real estate ለሚሸጥ ድርጅትና ለትንሽ የሬስቶራንት የምታስገቡት ዋጋ ተመሳሳይ መሆን የለበትም። ቢዝነሱ ትልቅ ከሆነ እናንተም የምትጠይቁት ገንዘብ ትልቅ መሆን አለበት። ቢዝነሱ ደግሞ ትንሽዬ ከሆነች በቢዝነሱ ልክ እናንተም አነስ ያለ ዋጋ ማስገባት አለባችሁ ማለት ነው። ቅድሚያ ፓኬጅ አዘጋጅታችሁ ለ client ኦች ስትልኩ ማለት ነው። በዚህ መንገድ ኢትዮጵያ ውስጥ የሚሰራ በትንሹ በወር 30፣ 40 ሺህ ብርና እስከ 100 ሺህ ብር ድረስ የሚሰራ የ social media marketing agency launch ማድረግ ትችላላችሁ ማለት ነው። ውድ ተመልካቾች።